በሩሲያ ምድር በታታርስታን ግዛት ውስጥ ባለችው የካዛን ከተማ በሚገኙ በርካታ የመኖሪያ አፓርትመንቶች ላይ የሰው አልባ አውሮፕላኖች ጥቃት መፈጸምን ተከትሎ ሩሲያ ተጠያቂ ያለቻትን ዩክሬን የምትከፍለው ዋጋ የከፋ እንደሚሆን በፕሬዝዳንቷ ቭላዲሚር ፑቲን በኩል ማስጠንቀቂያ እየሰጠች ነው። አሁን በሩሲያ የደረሰው የሰው አልባ አውሮፕላኖች ጥቃት በአሜሪካ ወርሃ መስከረም ላይ የተፈጸመው 911 ጥቃት ጋር ተመሳስሎ ተሰጥቶታል። እናም ሩሲያ ይህንን ጥቃት ያደረሰችው ዩክሬን ናት በማለት ለዚህ ተግባሯ የሚገጥማት ውድመት በእጅጉ የከፋ ሊሆን እንደሚችል አስጠንቅቃለች ነው የተባለው። ፑቲን ጉዳዩን አስመልክቶ ከአካባቢው አስተዳደር ጋር ባደረጉት የቪዲዮ ንግግራቸው ማንምና ምንም ያህል እኛን ለማጥፋት ቢሞክሩ ራሳቸው ብዙ እጥፍ ውድመት ይገጥማቸዋልናም በሀገራችን ላይ ሊያደርጉት ስለሚሞክሩት ነገር ይጸጸታሉ በማለት አስጠንቅቀዋል። ከዩክሬን ድንበር 1000 ኪሎ ሜትር ርቀት ላይ በምትገኘው ካዛን ላይ የተፈጸመ የሰው አልባ አውሮፕላን ጥቃት በአካባቢው ያሉ አገልግሎቶች የአየር በረራዎችን ጨምሮ ለጊዜው እንዲቋረጡ አድርጓቸዋል። የታታርስታን ባለስልጣናት እንደዘገቡት ካዛን ላይ ጥቃት ከፈጸሙ 8 ሰው አልባ አውሮፕላኖች መካከል ስድስቱ የቅንጦት መኖሪያ ቤቶችን መትተዋል ብለዋል። ጨምረውም ባለስልጣናቱ ኪየቭ ሞስኮ ረጅም ርቀት ጦር መሳሪያ ለማስወንጨፍና በዩክሬን ላይ የምታደርገውን ሙሉ ጦርነት አቅም ለማዳከም በማለም በሩሲያ የሚገኙ የወታደራዊና የኢንዱስትሪ መሰረተ ልማቶችን ኢላማ ያደረጉ የሰው አልባ አውሮፕላኖች ጥቃትን አድርጋለች ብለዋል። ፑቲን ቀደም ሲል የዩክሬን በሩሲያ ግዛት ላይ ለሚሰነዝሩት ጥቃት ምላሽ ለመስጠት የኪየቭን ማዕከላዊ ሃይፐርሶኒክ ባለስቲክ ሚሳይል ኢላማ ለማድረግ ዝተዋል ተብሏል። የፑቲን ስጋት የሚመጣው ሩሲያ በምስራቃዊ ዩክሬን ውስጥ አዳዲስ የጦር ሜዳ ውሎ የበላይነትን ማረጋገጧን ተከትሎ ነው። የሀገሪቱ የመከላከያ ሚኒስቴር በቴሌግራሙ ያሰፈረውም የሩሲያ ወታደር የዩክሬን ሰሜነ ምስራቃዊ ካርኪቭ ክልልና ክራስኖንን ነጻ አውጥቷል የሚል ነው። እናም ጥቃቱ ሩሲያ በቅርብ ርቀት የከበበችውን የኩራሆቭ የሀብት ማዕከል ሞስኮ መላውን የዶኔትስክ ክልል ለመያዝ ለምታደርገው ሙከራ ቁልፍ ሽልማት ይሆናል ተብሏል። ሩሲያ በቅርብ ወራት ውስጥ የአሜሪካ አዲሱ ተመራጭ ፕሬዚዳንት ዶናልድ ትራምፕ በጥር ወር ወደ ስልጣን ከመምጣታቸው በፊት በተቻለ መጠን ብዙ ግዛቶችን ለማስጠበቅ በምስራቃዊ ዩክሬን በኩል ግስጋሴዋን አፋጥናለች። ምክንያቱም ሪፐብሊካኑ ለ3 ዓመታት የዘለቀው ግጭት የተኩስ አቁም እና የሰላም ስምምነት ላይ ያለምንም ቅድመ ሁኔታ እንዲደርስ በፍጥነት እንዲያበቃም ቃል ገብቷልና። መረጃዎች እንደሚሉት የሞስኮ ጦር በዚህ ዓመት ከ190 በላይ የዩክሬን ሰፈሮችን እንደያዘ ሲያሳዩ፣ በኪየቭ በኩል ደግሞ በሰው ኃይልና ጥይቶች እጥረት ውስጥ መስመሩን ለመያዝ እየታገለ ነው ይላሉ። ይህ የአሜሪካውን 911 መሰሉ ጥቃት በሩሲያ ለመፈጸሙ ከዩክሬን ተስፋ መቁረጥ ስጋት የመጣ እንደሆነ በሩሲያ በኩል እየተገለጠ ነው። እናም ፑቲን ማንም እና ምንም ያህል እኛን ለማጥፋት ቢሞክሩ ራሳቸው ብዙ እጥፍ ውድመት ይገጥማቸዋል፣ በሀገራችን ሊያደርጉ ስለሞከሩትም እያንዳንዱ ጥፋት ይጸጸታሉ ሲል በብርቱ አስጠንቅቀዋል። ግን ደግሞ ኪየቭ ጥቃቱን ስለመፈጸሟ የወሰደችው ኃላፊነት እንደሌለ እየተነገረ ነው። ከዚያ ይልቅ ሩሲያ ትላንት አመሻሽ ላይ ዩክሬንን ለማጥቃት ከተለያዩ አቅጣጫዎች መንጋ የውጊያ ሰው አልባ አውሮፕላኖችን ላከችብኝ ስትል ዩክሬን ገልጻለች። የሩሲያ ጦር የዩክሬንን አየር መከላከያ ከልክ በላይ ለማስጨነቅ እየተጠቀመችበት ያለው ስልት በየጊዜው የበረራ አቅጣጫውን የሚቀያይርና ኢላማዎቹ መጀመሪያ ላይ የማይለዩ አካሄድን እየተጠቀመችብኝ ነው ስትልም ተናግራለች ነው የተባለው። እናም ይህ ቀደም ሲል የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዩክሬን በሰው አልባ አውሮፕላኖች በሩሲያ ካዛን ከተማ ላይ ጥቃት ካደረሰች በኋላ እንወስዳለን ብለው ስላስጠነቀቁት እርምጃ ጅማሩ ይመስላል እየተባለ ነው።